አፍስሶልሃል። ራሱን አሳልፎ ሰጥቶሃል። ታልፎ በለው፣ ለአንተ ስል በለው፣ ተሰጥቷል በለው፣ ያ ደም በለው፣ ዛሬም በለው፣ ትኩስ ነው በለው። አሜን። ኢየሱስ ጌታ ደሙ ኃይል አለው። አንዴ ጮክ አድርጉና ደሙ ኃይል አለው በለው። ክብር ለኢየሱስ ይሁን። ደሙ ምን አለው? ኃይል አለው። ደሙ ኃይል አለው። ኢየሱስ ጌታ። የአቤል ደም እንኳን ጮኋል። የአቤል ደም እንኳን ምን ብሏል? ወደ እኔ ጮኋል አለ። የማን? የአቤል ደም አለ። ደም ለካ ኃይል አለው። የክርስቶስ ደም ፈሰው፣ የክርስቶስ ደም የፈሰሰው ያ ደም ለካ ህዝብን ሁሉ ምን አደረገው? ነፃ አወጣው። ኢየሱስ ጌታ። ክብር ለኢየሱስ ይሁን። አሜን አሜን። አንደኛ ዮሐንስ መልእክት፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 6፣ ምዕራፍ 5 ከቁጥር 6፣ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 6፣ በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም።
አይደለም።
የሚገርም ነገር ነው። ደግሜ ልንገራችሁ፣ ይሁላችሁ፣ በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደም እንጂ በውሃ ብቻ አይደለም። ስለ ጥምቀትም እዚህ ጋር ይናገራል። ስለ ጥምቀትም እዚህ ጋር ያወራል። የሚናገረው ምንድን ነው? በውሃ ብቻ አይደለም። እና ትንሣኤውን ምን እላለሁ? እመሰክራለሁ። ምኑና ምኑ? ሞቱንና ትንሣኤውን። ይሄ ነው የሚናገረው። ያመነ የተጠመቀ ይድናል፣ ያላመነ ምን ይላል? ይፈረድበታል። የምንጠመቀው በማን ስም ነው? በኢየሱስ ክርስቶስ ስም ነው። በደሙ ነው። ደሙ ደግሞ ኃይል አለው። ለዚህ ነው በውሃ ብቻ አይደለም በደም ነው አለ። እኛ ኪዳን የተደረገልን በምንድን ነው? በደም ነው። ለዛ ነው አብዛኛው ቦታ ስትሄዱ፣ አብዛኛው ቦታ ሰዎች የሆነ የሆነ ነገር ለመጠየቅ ይሄዳሉ። የሆነ የሆነ ነገር ለማድረግ ይሄዳሉ። ይሄዱና እንደዚህ ነው የሚባለው፣ አምጣና እንዲህ አድርግልኝ፣ እንዲህ እረድልኝ፣ እንደዚህ ደም አምጣ፣ ከውስጡ ጎርጉረ አምጣ፣ ወጋውለት፣ እሱ ወጋውለት በለው። ምንም ይጎርጎር የለም። ጌታ ኢየሱስ ደሙን አፍሶልሃል። አጠገብ ያለው ጌታ ኢየሱስ ስላንተ ደሙን አፍሶልሃል በለው።
ጌታ ኢየሱስ ለአንቺ ደም አፍስሷል።
ድገም ድገም፣ ችግር የለውም።
ጌታ ኢየሱስ ለእናንተ ደም አፍስሶላችኋል።
አሜን አሜን። ማን? ጌታ ኢየሱስ ስላንተ ምን አድርጓል? ደሙን አፍሷል። ለዚህ በደሙ ነፃ የወጣ ሰው ነህ። በውሃ አይደለም ነፃ የምንወጣው፣ በደሙ። ደሙ ውስጥ ነፃ መውጣት አለ። እግዚአብሔር አምላክ ዛሬ በደሙ ነፃ ያወጣናል። ኧረ አሜን በሉ። በኢየሱስም በደሙ ነፃ ትወጣለህ። አንድ ሰው ጮክ አድርግና በክርስቶስ ደም ነፃ እወጣለሁ በሉ። ድምጻቸው አይሰማም፣ አይሰማም። የመጨረሻ በማን ደም? በኢየሱስ ክርስቶስም ዛሬ ነገራችሁ ነፃ ይወጣል። በደሙ ነፃ ይወጣል። በደሙ ነፃ ይወጣል። እስቲ የኔ ነገር በሉ፣ በደሙ ነፃ ይወጣል በሉ። በምኑ? በኢየሱስ ክርስቶስም ዛሬ እነግራለሁ። ዛሬ በሕይወታችሁ ላይ እናገራለሁ። እንደ እግዚአብሔር ሰው አውጃለሁ። አሜን ላለ በኢየሱስ ስም ይሆን። በደሙ የሞተው ነገር ይነሳል። በምኑ? እኛ በኢየሱስ ደም ውስጥ የምንጠቀማቸው ነገሮች ሁሉ መልስ ያመጣል። አሜን። ካጠገባለው ጆሮ ላይ በለው፣ አሜን እያለም ስላልሆነ ማለት ነው። ጆሮ ላይ እንደዚህ በለው፣ ጠጋ በልና እንደዚህ በለው፣ በደሙ ውስጥ በለው ነፃ መውጣት አለ በለው። ደሙ እየተሰበከ አሜን ማይል ሰው ካለ ጌታው እባክህ ምሕረት አድርግለት። አሜን በለ። ወይኔ ኢየሱስ ጌታ ነው። አሜን አሜን። ኢየሱስ ጌታ ነው። አሜን አሜን። ደሙ ተሰብኮ አሜን ማይል ካለ በጣም ከባድ ነው። ደሙ እኮ ኃይል አለው። ከየትኛውም ከሚፈሰው ደሞች ይበልጣል። አሜን አሜን። ኮርማ ቢፈስ ምናምን ቢፈስ ያኛው ቢፈስ ያኛው ቢፈስ አይደርሰውም። ደሙ ባለበት ሞት አይገባም። አሜን። ደሙ ባለበት በሽታ አይገባም። ደሙ ባለበት ዘው ብሎ አጋንንት አይገባም። ኢየሱስ ጌታ ነው። ካጠገብ ነካ አድርገው፣ እንደዚህ ነካ አድርገውና ደሙ በቤት ስላለ በለው።
ደሙ በቤትሽ ስላለ
ዝም ብሎ አይገባም በለው። ዘው ብሎ አይገባም በለው። ምኑ አለ? ምኑ አለ? ምን አለ? እስቲ ደም አለ በሉ። በቤቴ ደም አለ በሉ። የክርስቶስ ደም ነው በሉ። አሜን አሜን። ዛሬ ማንኛውም በሽታ ቢሆን ይሄ የደሙን ቃል የደሙን ኃይል ሰምታችኋል፣ ከቤታችሁ ላይ ይወጣል። እኔ በጣም የሚገርም ነገር ምስክርነት አንድ የሰማሁት ስለ ደሙ ተሰብኮ ወይ ስለ ጌታ እራት ተጸለይና ጌታ እራት መጀመሪያው ነበረ የወሰደችዋ። በጣም ትታመም ነበር፣ በጣም ትታመም ነበር እና ልክ ይህን የጌታ እራት ከወሰደች በኋላ በማግስቱ ምርመራ ያው የሆነ ቀናቶች ይሰጣሉ አይደል? ለታመመ ሰው ቀናቶች ተሰጥተዋል። ልክ በዛ ቀናቶች ስትሄድ ሲመረምራት የለም፣ የጸለየላትም የለም፣ በሽታውም የለም። ስታስበው ላካ የጌታን እራት ወስደዋለች። የሄደችው ማክሰኞ፣ የወሰደችው ቅዳሜ ነው። ቅዳሜ ነው የወሰደችው። አዎ ቅዳሜ ፕሮግራማቸው እዛ ቤተክርስቲያን ላይ ቅዳሜ ነው። የሚገርም ነገር ሄዳ ስትመረመር በሽታው ከውስጧ ላይ የለም። ለምን ሲባል የደሙ ኃይል። ኧረ አሜን በል። ይኸውላችሁ በየትኛውም ነገር ላይ ውሃ ብድግ አድርጋችሁ በጌታ ፊት እኔ አይቼዋለሁ። ሩቅ ቦታ ላለ ሰው ደውሎልኝ ጨጓራ እያመመ ነው፣ በቃ ውሃ ያዝ፣ የደሙ ኃይል። ከጠጣ በኋላ ማስታጠቢያ ሙሉ ከውስጡ በቃ የለም፣ አይሰራም። ከዛ በኋላ ሐኪም ቤት ሲሄድ ምንም ጨጓራ የለበትም። ሰላም። እስቲ ካጠገብ ያለው የደሙ ኃይል በለው።
የደሙ ኃይል
ሰላም ያደርጋል በለው። ይፈውሳል በለው። ዛሬ በለው የደሙ ኃይል በለው ያገኘሃል።
ያገኝሻል።
የማን ኃይል?
የደሙ ኃይል።
ኢየሱስ ጌታ። የደሙን ኃይል ያልተቀበለ ሰው እውነቴን ነው የምልህ፣ ሁሉ ጊዜ በጥያቄ ነው የሚመላለሰው። በጥያቄ የደሙ ኃይል ስትቀበለው አምነህ አሜን ብለህ ስትቀበለው የደሙ ኃይል ይፈውሳል። የደሙ ኃይል ነፃ ያወጣል። ዛሬ የትኛውም እንቆቅልሽ የትኛውም ጥያቄ ይኖር እኔ አይመለከተኝም። እንደ እግዚአብሔር ቃል እጸልያለሁ። እንደ እግዚአብሔር እንደመጣው ቃል እጸልያለሁ። ደሙ ኃይል አለው።
አሜን።
ወይኔ አሜን እያላችሁ አሁን እየፈራሁ ነው።
ሃሌሉያ።
አሜን እያላችሁ አይደለም። በኢየሱስም የደሙ ኃይል ይገለጣል። የሆነ የከበበ ነገር ይወድቃል።
አሜን።
የማን ኃይል ይገለጣል?
የእግዚአብሔር ኃይል።
እስቲ የደሙ ኃይል በሉ። ዛሬ በሉ ይገለጣል በሉ። አሜን አሜን። ኢየሱስ ጌታ። በቃ ከዛች ጊዜ ጀምሮ ተፈወሰች።
አሹ
የፈወሳት የደሙ ኃይል።
Yes.
በቃ ኢየሱስ ጌታ። ካጠገብ ያለውን እንደዚህ በለው፣ የምታደርገውን ነገር ሁሉ በለው፣ እንደ እግዚአብሔር ቃል አድርገህ በለው። አዎ፣ የእግዚአብሔር ቃል ስለሚናገር እኮ ነው። የእግዚአብሔር ቃል ሲናገር የምታደርጉትን ወይም የምትናገሩትን እንደ እግዚአብሔር ቃል ተናገር ይላል። እንደ እግዚአብሔር ቃል የምታደርጉትን ነገር እንደ እግዚአብሔር ቃል። መርፌን ጠብ ስል በኢየሱስ ምናምን ማለት የለብንም። ይውደቃ፣ ችግር የለውም። የሆነ ነገር ከሆነ በኢየሱስ ምናምን የደሙ ኃይል ምናምን እንዳትሉ። የደሙ ኃይል ማለት ያለባችሁ በጣም ከባድ በሚባለው ነገር ገብታችሁ ገብታችሁ እምቢ ባለው ነገር የደሙ ኃይል ስትመጡ ተከፍቶ ታገኘዋል።
አሜን።
አሜን ላለ የሆ በጌታ ፊት አምናለሁ። ይህ ሳምንታት የደሙ ኃይል ይታወጃል። የተዘጉ ነገሮች አንተ ስትደርስ ይከፈታል። ብዙ ተከፈተ በሉ።
ተከፈተ።
አሜን። ከባድ በሚመስለው ነገር ላይ ኢየሱስ ስትሉ እንደውም እሱ ይቅርና በጣም ሙሉ በሆነው መኪና ውስጥ ቁጭ ብላችሁ ከኋላ ቁጭ ብላችሁ ኢየሱስ ብትሉ 48ቱም ይዞራል። አንገቱ እስከሚጣመም ነው የሚዞረው አንተን ለማየት ማለት ነው። ምን ያህል ኃይል እንዳለው ኢየሱስ የሚባለው ምን ያህል ኃይል እንዳለው።
ማጃዳ አሜን። አሜን። አሜን።
ኢየሱስ ጌታ ኃይል አለ በሉ።
አሜን።
እስቲ ኢየሱስ የሚባለው በሉ።
ኢየሱስ
ስም በሉ። ካበበ ስም ይበልጣል በሉ። ከከበደ ስም ይበልጣል በሉ። አዎ ይበልጣል። እስቲ ይበልጣል በሉ። ይበልጣል። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ስሙ ኃይል አለው።
ሃሌሉያ።
ደሙ ኃይል አለው። ክብር ለኢየሱስ ይሁን። እስቲ ደሙ ኃይል አለው በሉ። ኢየሱስ ስትሉ በቃ ከኛ ለምዶ እነሱ ማለት ጀምሩ። ጌታ ስም ብሩክ ይሁን።
አሜን።
አሜን በሉ። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 8 ላይ ያለውን እንመለከታለን።
አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 8 ላይ ያለው ያገኘ ሰው ካለ ያንብብልኝ።
5:8።
አዎ፣ 5:8።
የሚመሰክሩት
የሚመሰክሩት መንፈሱና ውሃው ደምም ሶስቱ ናቸው።
መንፈሱና ውሃው ደምም ሶስቱ ናቸው። ሶስቱም በአንድ ይስማማሉ።
ሶስቱም በአንድ ይስማማሉ።
በአንድ ይስማማሉ።
አያችሁ፣ ቅድም ነገር ያለው የውሃው ትርጉም ከውሃው ትርጉም ደሙ እንደሚበልጥ ተናገረ መጀመሪያ ላይ። አሁን ግን እንደዚህ ነው ያለው። አሁን መልሶ ምን አለ? በውሃውና
8ኛ ቁጥር ነው።
አዎ፣ የሚመሰክሩ መንፈስና ውሃ ደሙ ሶስቱ ሶስቱ ናቸው።
ደምም ሶስቱ ናቸውና።
ውሃውና ምኑ?
ደም፣ መንፈስ፣ ውሃው፣ ደም።
መንፈስ፣ ውሃ፣ ደም፣ እነዚህ ሶስቱ ናቸውና
ሶስቱም በአንድ ይስማማሉ።
በአንድ ሶስቱም በምን ይስማማሉ? በአንድ ይስማማሉ። ኢየሱስ ጌታ። አሁን ደሙን በምትጠቀሙበት ጊዜ የጌታን እራት ወይ የክርስቶስን ደም በምታስታውሱ ወይም በምትጠቀሙበት ጊዜ ላይ አንደኛ የምትመሰክሩት ጌታ ኢየሱስ ስለኛ ያፈሰሰበትን ደሙ ነው። ምኑ? ደሙ። መንፈስ ቅዱስ በዛ ምን ይላል? መንፈስ ቅዱስ በዛ ያንጸዋል። ማንኛውም ድካም ቢኖር፣ ማንኛውም ፍርሃት ቢኖር፣ ማንኛውም በሽታ ቢኖር፣ ማንኛውም ማጣት ቢኖር ይሄ ደሙ በገባበት አይቀመጥም። ደሙ በተቀመጠበት አይቀመጥም በሉ።
ደሙ በተቀመጠበት አይቀመጥም።
ደሙ በገባበት በለው።
ደሙ በገባበት
ማጣት በለው፣ ሐዘን በለው፣ ምን አይልም፣ አይቀመጥም። በፍጹም ሊሆን አይችልም። ለምን ሲባል ደሙ አለበት። ለዚህ ውሃ፣ ደምና መንፈስ ቅዱስ እነዚህ ሶስቱ ምን ይላሉ?
ይስማማሉ።
ይስማማሉ። በእነዚህ ውስጥ ነው ፈውስ ያለው። በእነዚህ ውስጥ ነው ነፃ መውጣት ያለው። መጽሐፍ ቅዱስ ሲናገር ዘፍጥረት ላይ የእግዚአብሔር መንፈስ ይልና በውሃ ላይ ምን ብሎ ነበር ይላል? ሰፍሮ ነበር።
ነበር።
ጌታ የተባረከ ይሁን። ዛሬ በኢየሱስ ስም እንጸልያለን።
አሜን።
እግዚአብሔር አንድ ነገር በቤታችሁ ላይ ያደርጋል። አንድ ነገር በቤቴ ላይ ይሆናል። አንድ ነገር በቤቴ ይሆናል።
አንድ ነገር በቤቴ ይሆናል።
አሜን አሜን።
አሜን።
በየጉ ነገሮች ቢኖር በዚህ ቃል ይከፈታሉ።
አሜን።
አሜን አሜን።
አሜን።
የተዘጋ ነገር ቢኖር በዚህ ቃል ይከፈታል።
አሜን።